ማለፊያ ላይ የምትገኙት ቅድም እያነሳን ነበረ ስለ ልጆች፣ አድማጮቻችን እየጓጓቸው እንደሆነ ተስፋ እናደርጋለን። አሁን ከመምህር ሳሙኤልን ጨምሮ ስቱዲዮ ተገኝተዋል። መጀመሪያ ራሳቸውን ያስታውቁና ቀጥታ ወደ ጭውውቱ ነው የምንገባው። አጭር ቆይታ የምናሳልፈው፣ በእርግጠኝነት አሪፍ ጊዜ እናሳልፈዋለን። መጀመሪያ ካንተ ልጀምር እስኪ።
ስሜ ናዝሩ ያሬድ ይባላል። የ11ኛ ክፍል ተማሪ ነኝ። የ astrophysics እና የሂሳብ ወይም mathematics ተመራማሪ ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
በጣም ደስ ይላል ስታወራ ራሱ። እሺ።
እሺ፣ በመጀመሪያ እድል ስለሰጠኝ አመሰግናለሁ። ያው ለሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ ለአዲሱ ዓመት ማለት እፈልጋለሁ። ያው ስሜ ዮናታን ሙሉጌታ ይባላል። የ cosmology እና የ mathematics ተመራማሪ ነኝ። የመጣሁትም ከሸጋ ትውልድ ነው።
አንተንም እንኳን አደረሰ። እናመሰግናለን። ስለተገናኘን በጣም ደስ ብሎኛል። እንዲሁም መምህር እስቅራስን።
በጣም አመሰግናለሁ። በመጀመሪያ ሁላችንም እዚህ ተገኝተን ስለጋበዛችሁኝ፣ በዚህ በማለፊያ ፕሮግራም ላይ ተጋብዘን እዚህ ስለተገኘን ደስ ብሎናል። እንግዲህ መምህር ሳሙኤል እባላለሁ። በዚህ በሸጋ ትውልድ ላይ እነዚህ ትውልድ ቀረጻ ላይ ነው የምንሰራው። ዛሬ እንግዲህ ስለጋበዛችሁን አመሰግናለሁ። ጥሩ ጊዜ እናሳልፋለን።
ልጆቹ እንግዲህ በበርካታ ዘርፎች ተሳትፎ ጥሩ ጥሩ ነገሮችን እየሰሩ እንደሆነ ሰምተናል። ከአንተ ጋር ደግሞ የሚያደርጉት ቆይታዎች ይኖራሉ። እንዲሁም ምን ምን እናንሳ ለእነዚህ ልጆች፣ ዛሬ ለአድማጮች ምን ይዘው መጡ? ምን ብናነሳ ደስ ይላል መምህር?
እንግዲህ ዛሬ የምናነሳው ሁለት ጉዳይ ነው። አንደኛ የትውልድን ከፍታ የምናሳይበት ነው። አሁን ጄቲቪ ከዚህ በፊት አንድ መወደው ቃል አለና ኢትዮጵያዊነት መልካምነት ነውና አሁን የምናደርገው ምንድነው? የበዓል ድባብም ስለሆነ ድርቅ እንዳይል እየተጫወትን ሁለት መሰረታዊ ነገር ላይ ያወሩናል። ልክ ነኝ አይደለ? አዎ ናዝራዊ ልክ ነኝ። እሱ ላይ ጥሩ ጊዜ እናሳልፋለን። እንግዲህ አድማጮቻችን አሁን እንግዲህ የምንገኘው በዚህ በጄ ሬዲዮ ላይ ነው። በዚህ ሬዲዮ ላይ እንግዲህ ቆንጆ ነገር እናሳልፋለን። እድልዬ እያዋዛን እንሄዳለን። መጀመሪያ ስለ ራሳቸው አስተዋውቀውናል። ስለ አደይ አበባና ስለ አቡሻህር ወይም ደግሞ ባህረ ሀሳብ ትንሽ ኢትዮጵያ በልጆቿ ትናገራለችና ተገርመን እናያቸው። እንግዲህ አድማጮቻችን ይሄንን የምታዳምጡ የተለያየ ቦታ ያላችሁ ሰዎች እንግዲህ ይሄንን ፕሮግራም እየተከታተላችሁ ትገኛላችሁ። አሁን ኢትዮጵያን ከፍ የሚያደርጓት ትውልዶች አሉ። ወደ ናዝራዊ እንሂድና እስቲ ናዝራዊ ካንተን ጀምርና ዛሬ ምንድን ነው ለዚህ እነዚህ አድማጮቻችን ይዘህ የመጣው?
ዛሬ ይዤ የመጣሁት ስለ ያው ከአዲስ ዓመትን አስመልክቶ ስለ አደይ አበባ ግሩምና ያልተሰሙ ነገሮችን ለአድማጮች ላትት ነው የመጣሁት። ስለ አደይ አበባ ብዙ ያልሰማነው ነገር አለ። የሚገርም ሳሚ፣ እስከ ዛሬ ማለት even እንኳን ከ maths ጋር እንደዚህ relation ያለው አይመስለኝም ነበረ እና የተወሰኑ መጽሐፎች ሳገላብጥና በራሴ ሳጠና ምርምር ሳረግ ስለ አደይ አበባ ምን አገኘው? ከ Fibonacci sequence የሚባል maths አንድ ዋና sequence አለ። ይሄ sequence እንደ ሌሎች sequence ያው እንደ ተራ sequence አይደለም። Sequence ስንል ቅደም ተከተል ያለው ነገር ነው። Sequence ስንል ከትንሽ ይጀምራል ወደ ትልቁ ይሄዳል። Decreasing sequence ም አለ፣ ከትልቅ ወደ ትንሽ። ይሄ Fibonacci sequence የሚባለው ከዛሬ 820 ዓመት በፊት በ1202 ፊቦናቺ ቦናቺ፣ ሊዮናርድ ቦናቺ በሚባል mathematician የተሰራው። ይሄ sequence ምን ይነግረናል? Nature ን ይገልጽልናል። አሁን nature ን ሲገልጽልን የ maths ን beauty እናያለን። ሂሳብ ምን ያህል ድንቅ እንደሆነ ማለት ነው። በእርግጥ ሁላችን ቁጥር ነክ ስለሆነ ብዙዎቻችን የምንወደው ማለት በትምህርት ቤት ብዙ ሰዎች ቁጥር ነክ ነገር ብዙ እንትን ስለማይላቸው እንደዛ ማሰብ የለብንም ነው። Fibonacci sequence ከአደይ አበባ ጋር ስላለው ግንኙነት ከማውራታችን በፊት ትንሽ ምን እንደሆነ፣ ምክንያቱም ይሄን ከተረዳን በኋላ እንዴት ከአደይ አበባ ጋር እንደሚያገናኘው ጠለቅ ያለ እውቀት ስለሚኖረን ትንሽ ስለ Fibonacci sequence ብናወራ ደስ ይለኛል።
ጥሩ፣ አጠር አድርገን አድማጮቻችንም ደስ የሚለው እያዳመጡ ስለሆነ ግሩም አድርገህ በለው በለው።
Fibonacci sequence የሚባለው እንደተናገርኩ የዛሬ 800 ዓመት በፊት ነው የተሰራው። እንዴት ነው ተፈጥሮ የሚገልጸው ካልን አበቦች ላይና የተለያዩ ተክሎች ላይ የራሱ የሆነ አሻራ አለው። ይህ sequence ዝም ብሎ አይደለም። እንደ ማንኛውም sequence መጽሐፍ ላይ እንደተቀመጠው ማንኛውም sequence ተራ sequence አይደለም። ከምድር አንስቶ እስከ ታላቁ እስከ ጋላክሲዎች even እንኳን የሚገልጽ sequence ነው። የሚገርመው ይህ sequence እኔ በጣም ለኔ ለየት የሚያደርገኝ ሳሚ የእግዚአብሔርን ድንቅ ታምራት ይናገራል። የእግዚአብሔርን ድንቅ አሰራር ይናገራል። ይሄ sequence የሚናገረው የእያንዳንዱ የአበቦች የ petal ኣቸው number በሱ ይገለጻል። Petal ማለት ይሄ አበባ ላይ ያለው ማለት ነው። የአበቦቹ ይሄ ቅጠሉ ማለት ነው። ለምሳሌ ቅደም ተከተል ብናይ ለምሳሌ አንድ petal ያላቸው አበቦች አሉ። እነሱን ለምሳሌ እንደ Valentine Day ያለ አይደል? ብዙዎቻችን ዓለም ላይ የሚከበር Valentine Day አለ። ስለሱ እሱ ላይ እናየዋለን። ምክንያቱም የ Fibonacci sequence በቁጥር እናየዋለን። እንዴት ይጀምራል sequence ኡ ካልከኝ 0፣ 1፣ ከዛን አንድ ይሆናል ድጋሜ። ምክንያቱም አንድና ዜሮ አንድ ነው። አንድና አንድ ስንደምር ሁለት፣ አምስት፣ ሶስት፣ አምስት፣ ስምንት እያለ sequence ኡ የሚቀጥል ከሆነ Fibonacci sequence እንለዋለን። ይህ sequence ግን በተፈጥሮ ላይ የምናየው ልክ ይህን ቁጥር መሰረት አድርጎ የአበቦች የ petal ቁጥራቸው ከዚህ ጋር አንድ ነው። ይሄ ነው በጣም እኔ በጣም ያስገረመኝ ነገር። ምክንያቱም አብዛኞቹ የአበባ ዝርያዎች ከዚህ sequence አያልፉም። የሚያልፉ አሉ፣ ግን አብዛኛውን አበቦች ከዚህ sequence የሚያልፉ አይነት አይደሉም። እኔ ለምሳሌ አንድ በአንድ የተወሰነ አጠር አድርጌ ባለ ሁለት petal አበባ አለ። እንደ euphorbia የሚባል የአበባ ወይም የተክል አይነት አለ። ብዙ ጊዜ ነጮች ይህን ተክል ይወዱታል፣ ያደንቁታል፣ ለብዙ ነገር የሚጠቀሙበታል። ሌላም አለ መጥቀስ እንችላለን። ለምሳሌ ባለ ሶስት petal አበባ አለ። ባለ ሶስት petal አበባ ደግሞ እንደ lily የሚባል አበባ አለ።
Lily flower።
Lily flower።
በትክክል።
Lily flower። Lily flower በኢትዮጵያ ውስጥ ይገኛል። ይሄ የጥሩምባ አይነት ቅርጽ አለ። ለምሳሌ ቀንድ አውጣ ላይ እናየዋለን። የጥሩምባ አይነት ቅርጽ ያለው ተክል፣ እንደዚህ አይነት ተክል፣ እንደዚህ አይነት ቅርጽ የሚወጣ የተክል አይነት ነው። ባለ አምስት አለ። ባለ አምስት ለምሳሌ እንደ ጉማሜላ ይሉታል እነሱ። ይሄ scientific name ስለሆነ ምናልባት ሲገራ እንዳትጋቡ እና ይሄም አለ። ባለ ስምንት አለ። አሁን ስምንተኛው ላይ ነው አደይ አበባ ጋር፣ ከአደይ አበባ ጋር የምናገናኘው። ብዙ ጊዜ ለምሳሌ የተለያዩ ለምሳሌ አደይ አበባ petal ኡን የምንቆጥር ስምንት ነው አይደለ? ስምንት ነው። ስለዚህ ይሄ አደይ አበባም ከ Fibonacci sequence ጋር ምንድነው የራሱ የሆነ relation አለ። አደይ አበባ ለምሳሌ ሊለይ እንችላለን ብለን እናስባለን። ለምሳሌ ኢትዮጵያ ውስጥ ብቻ ይበቅላል ብለን እናስባለን። የሚገርመው ግን ከ8,000 በላይ ዝርያዎች አሉት። ይሄ የሚደንቅ ነገር ነው።
ከ8,000 በላይ።
ከ8,000 በላይ ዝርያዎች አሉት። ግን ቢጫ ሆኖ እንዲህ ፍንትው ብሎ መስከረም ላይ የሚበቅለው ግን ኢትዮጵያ ውስጥ ብቻ ነው።
ይሄ ድንቅ ነው።
በጣም በጣም። ለዛ ነው ኢትዮጵያ ለእኔ የምትለየው። ለዛ ነው አዲስ ዓመት ለምሳሌ መምጣቱን በሌሎች ሀገሮች ከሆነ ለምሳሌ Sirius A ለምሳሌ በግብጽ ልክ አባይ ውሃ ሲሞላ እንደ ምልክት ሆኖ ያገለግላል፣ እኔም ይቆጥሩታል። የኛ ግን በአበባ መልክ መሆኑ ይገርማል። ምክንያቱም የትኛውም ሀገር ከኢትዮጵያ ውጪ በአበባ መልክ ወይም በአደይ አበባ መልክ እንትን አዲስ ዓመት መምጣቱን የሚናገር ምንም አይነት ነገር የለም። ይሄ ነው አንደኛው የሚለየው ነገር። እና አሁን መቀጠል ይቻላል። 13፣ 21 እያለ ብዙ አይነት አበቦች አሉ። Daisy የሚባሉ አበቦች አሉ። እነሱ አሁን ለምሳሌ መሀላቸው ቢጫ፣ ሌላው ደግሞ ነጭ የሆኑ አበቦች ግን ቁጭ አደይ አበባ ነው የሚመስሉት። አንድ አደይ አበባ ሆኖ ግን የ petal number ኣቸው ደግሞ በጣም ብዙ ነው። እና ምን ባጭሩ ምን ለመናገር ፈልጌ ነው፣ ምን ይናገራል ሂሳብ ምን ያህል ድንቅ ትምህርት እንደሆነ እና ሂሳብ በዛ ላይ እግዚአብሔር ድንቅ ፍጥረቱን የሚያሳይበት መንገድ ሂሳብ እንደሆነ ማየት እንችላለን። እንደኔ ሂሳብን የሚያክል ትምህርት አለ ብዬ አላስብም። ምናልባት በጣም በጣም።
በጣም የምትወደው ሂሳብ። ብዙ አድማጮቻችን እንዲሁም ከትምህርት ቤት እኮ የሚወጡት ሂሳብ ላይ ትንሽ phobia አለ፣ maths phobia አይደለም? እንዲህ አይነት ነገሮች አሉ። አሁን ይሄ ተፈጥሯችን ራሱ ቁጥር ነው ማለት ነው። ባለፈውም እንግዲህ ሸጋ ትውልድ ላይ መጥቶ ያስተማሩን የኔታ ዳግምም ኢትዮጵያ የቁጥር ሀገር ነች። የራሷን ቁጥር ተጠቅማ፣ የራሷን ፊደል ተጠቅማ ቀምራ ዘመኗን የቀመረች ሸጋና ግሩም ሀገር ነችና ደስ ይላል። እስቲ ዮናታን ወደ አንተ ልምጣና አንተ እንግዲህ በዚህ በባህር ሀሳብና በዚህ በአውዳት ላይ አጠር አድርገህ 5 ደቂቃ እንስጥህና እስኪ ምን ትለናለህ? እያዳመጡ ያሉት አድማጮቻችን ኢትዮጵያ በልጆቿ እየተናገረች ነውና የኢትዮጵያን ትንሣኤ የምናረጋግጠው በእናንተ ስለሆነ፣ ኢትዮጵያ የምትነሳው በእናንተ ነው። ትንሣኤዋ ቅርብም ስለሆነ እስቲ እንሂድ።
ያው መጀመሪያ ስለ ባህረ ሀሳብ ከማውራት በፊት አንድ የመጽሐፍ ቅዱስ ጥቅስ አለ ከዚህ ከባህረ ሀሳብ ጋር የሚገናኝ። ያው በግዕዝ ነው። በዕለተ እሪት እስማዕከ ወበዕለተ መድኃኒት እረዳከ ዮም ዕለተ እሪት ዮም ዕለተ መድኃኒት ይላል። ወይም ደግሞ በተመረጠች ዕለት እሰማሃለሁ፣ በመዳኛ ዕለት እረዳሃለሁ። ዛሬ የተመረጠችው ቀን ናት፣ ዕለት ናት፣ ዛሬ የመድኃኒት ዕለት ነች የሚል ነው። ይህንን ለምንድን ነው ማንሳት የፈለግኩት ሳሚ? ባይገርም ያው ስለ ባህረ ሀሳብ ከተነሳ አይቀር ሰባቱ አዋዳት ሳይነሱ አይቀርም። እነሱን ሳናነሳ ማለፍ አንችልም። እነዚህ ሰባት አዋዳት የሚባሉት ያው ሌሎች በርካታ አዋዳት አሉ፣ ግን ለባህረ ሀሳብ ማውጫነት የምንጠቀማቸው አዋዳት ግን እነዚህ ሰባቱ ዋና ዋና የምንላቸው ናቸው። ያው ከዛ ውስጥ የመጀመሪያው አውደ ዕለት የምንለው ነው። አውደ ዕለት ማለት ከእሁድ እስከ ቅዳሜ ድረስ ያሉትን፣ ያው በቀድሞ ኢትዮጵያንም አሁን ትንሽ እየተዛባ መጣ እንጂ ያው ቀን የሚጀምረው ከእሁድ ነው። በአሁኑ ሰዓት ከሰኞ ብለን እንጀምራለን እንጂ ከእሁድ ነበር የሚጀምረው እና ከእሁድ እስከ ቅዳሜ ያሉትን ቀናቶች ነው አውደ ዕለት ብለን የምንጠራው። ቀጣዩ ደግሞ አውደ ወርሃ የምንለው ነው። አውደ ወርሃ ማለት በጨረቃ አንዴም 29 አንዴም 30 ይሆናል። በጨረቃ ግን ሁልጊዜም ቢሆን 30 ነው። ወይም ደግሞ በሳይንሱ ብናመጣው የ rotation የምንለው ማለት ነው። ወይም በራሳቸው ዛቢያ ላይ የሚያደርጉት እሽክርክሪት ማለት ነው። ወደ ሌላኛው ስመጣ ደግሞ የአውደ ዓመት የምንለው ነው። የአውደ ዓመት በተለያዩ የዘፈኖች ላይ የምንሰማው ቃል ነው። በሰው የዕለት ተዕለት በበዓል ላይ የምንጠቀመው ቃል ነው አውደ ዓመት የሚለው ቃል ነው። ይህንም አሁን ከጨረቃና ከፀሐይ ጋር እያገናኘን ማውራት እንችላለን። ከጨረቃ ጋር ስናገናኝ በጨረቃ 365 ከ22 ኬክሮስ ወይም ደግሞ በፀሐይ 365 ከ15 ኬክሮስ፣ ያው የፀሐይ ትንሽ አነስ ይላል። ይሄ ኬክሮስ ማለት ያው በድሮ ጊዜ አባቶቻችን ይጠቀሙበት የነበረው በፊት ያው በሰዓት በደቂቃ በሴኮንድ አልነበረም። በኬክሮስ፣ ካሌት፣ ራቢት በሚባሉ በጣም ትናንሽ unit ኦች ነበሩ ወይም የጊዜ መለኪያ ነበር እና ያው አንድ ኬክሮስ ማለት 24 ደቂቃዎች ማለት ነው። ስለዚህ አውደ ዓመት ምንድነው? 365 ከ22 ኬክሮስ በጨረቃ፣ 365 ዕለት ወይም ቀን ከ15 ኬክሮስ ደግሞ በፀሐይ የሚለካው ነው። ስለዚህ አሁን ሶስቱን አይተናል። የአውደ ዕለት፣ የአውደ ወርሃና የአውደ ዓመትን የሶስቱን እውቀት ከተገነዘብን ደግሞ ወደ የምንሄደው ወደ አውደ አበቅቴ ነው። አውደ አበቅቴ ማለት አሁን አውደ ዓመት ያለውን ጨረቃም ፀሐይም የ365ቱን ከጨረሱ በኋላ የሚገናኙበት ወይም ደግሞ በግዕዙ ተራክቦ እንለዋለን። እሱን ተራክቦ የሚያገኙበት ጊዜ ላይ ነው እና 19 ዓመት የሚፈጅ ነው ይሄ አውደ አበቅቴ የምንለው። ቀጣዩ ደግሞ ከአውደ አበቅቴ በኋላ የሚመጣ አውደ ማህተም ነው። የአውደ ማህተም 28 ዘመን ነው። 28 ዘመን ያው አውደ ማህተም በአብዛኛው term ኡን የምንጠቀመው ለጨረቃ ነው እና ያው አሁን ብዙም ዝርዝር ሰዓትም ትንሽ ስለሚገድበን ወደ ዋናው ስገባ አውደ ቀመር የሚባለው አለ። ያው እዛ ቅድም ሳልጠቅስ ያለፍኩት አውደ ፀሐይ አለ። አውደ ፀሐይ የ28 ዘመን ነው። ዘመን ያው በድሮ ጊዜ አመት ብለን የምንጠቀምበት የነበረ ሲሆን አውደ ፀሐይ የዕለትና የወንጌላዊን አንድ ላይ የሚገናኙበት ነው። የወንጌላዊ የምንላቸው እነ ዮሐንስ፣ ማቴዎስ ምናምን እነ ማርቆስ ያው በየአመቱ እንቁጣጣሽ የሚመግቡልን ወንጌላውያን ማለት ነው። ስለዚህ በአውደ ፀሐይ ወቅት ነው ዕለትና ወንጌላዊዎቹ የሚገናኙት። ስለዚህ ከዚህኛው ትንሽ ከፍ ስንል ደግሞ አውደ ማህተም ይመጣል። አውደ ማህተም ላይ ደግሞ 76 ዓመት ይሆናል፣ ወይም በድሮ ኢትዮጵያ ነው 76 ዘመን የምንለው ማለት ነው። ይሄ ደግሞ ወንጌላዊና አበክቴ የሚገናኙበት ነው። ቅድም አበክቴ እንዳለው ጨረቃና ፀሐይ ምህዛራቸው የሚጨርሱበት ወይም የሚዘጉበት ወቅት ወይም ደግሞ ሁለቱ አንድ ላይ ተራክቦ የሚፈጥሩበት ወቅት ነው። ስለዚህ የመጨረሻው የሚሆነው አውደ ቀመር ነው። አውደ ቀመር ደግሞ ከሁሉም ለየት የሚያደርገው ምንድን ነው? ቅድም አውደ ፀሐይ ላይ ዕለትና ወንጌላዊ፣ አውደ ማህተም ላይ ደግሞ የወንጌላዊና የአበክቴ የሚገናኙበት ነው። የዚህኛው ግን ልዩ የሚያደርገው የአውደ ቀመሩ ምንድን ነው? የዕለታዊንም የወንጌላዊንም የአበክቴውንም አንድ ላይ ሶስቱንም የሚገናኙበት ጊዜ ነው እና ይሄ ከሁሉም ልዩ ያደርጋል። ግን አሁን እነዚህ አሁን ሰባቱ ዋና ዋና የሚባሉት ናቸው። ሰባቱ አዋዳት የምንላቸው ናቸው። ግን ለባሕረ ሐሳብ ማውጫነት ተብሎ ነው እንጂ ሌላ አዋዳት አሉ፣ ወይም ደግሞ ከሰባቱ ውጭ ሌሎች አሉ። እነዚህ ሰባት አዋዳት ግን ለምን የተለዩት? ለባሕረ ሐሳብ ወይም ደግሞ ለዘመን አቆጣጠራችን ዋና ዋና የተባሉት ናቸው። ለእነዚህ የማይጠቅሙት የሚባሉት የአውደ ሱባኤ የ7 ዓመቱ፣ የአውደ እቁርት የሚባል አለ፣ የ15 ዓመት ነው እሱ ደግሞ የሚመግበው። ከሱ በኋላ ደግሞ የኢዮቤልዩና ሰንበትን ነው የምናየው። የኢዮቤልዩ ያው በተለምዶ የወርቅ ኢዮቤልዩ በዓል እያልን ምናምን እናከብራለን። 50 ዓመት ነው ያው ተጠጋግቶ ነው እንጂ ትክክለኛው 49 ዓመት ነው። ኢትዮጵያኑ እንዳሰሉልን 49 ዓመት ነው። ምንም ስህተት የሌለው ማለት ነው። የመጨረሻው ደግሞ የአውደ ሰንበት የምንለው ነው፣ የ133 ዓመት። ይሄ ከሁሉም ትንሽ ገዘፍ የሚለው 133 ዓመት ወይም ደግሞ በድሮ ኢትዮጵያኑ 133 ዘመን የምንለው ነው። እና ያው ባህረ ሀሳብ በአጭሩ ይህን ይመስላል። ያው ሰዓት ስለገደብን እንጂ ከዚህ በላይ ብዙ ማለት እንችላለን።